ዩቱባችሁ ምስቅልቅሏን አውጥቼ እንጀራ ገመዳችሁን እንዳልበጥስ።
ሩታ በጣም ስላሳዘነች ነው ልሄድ
የእሷን ጦስ የኔ እናት የእሷን ጦስ።
እውነትም የእሷን ጦስ ጦሷን ያውጣችሁ እንዴ! ሰሞኑ ልጅ ይዘሽ መተሽ ያ ሁሉ በጥበጠሽ አሁን መልሰ ሩታ ስላሳዘነችኝ ነው እኮ ሊዘቅበስ የላ። ኧረ ምን ትመስላለች እቺ? አንቺ ምን አስበሽ ነው? ቀን ሩታ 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 ሄጄ ካላየኋት ነፍሴ ውልቅ ብላ ትወጣለች። አብርሃም ሊመለስ ነው guys። እንዴ ልንገራችሁ እንጂ የወሬ ጥማት ሊደፋኝ ነው። እና ትናንትና በተሰራው ቪዲዮ እንግዲህ አቶ አያልቅበት በዚህ 2 ቀን እንደዛ አይነት ነገር ኢትዮጵያ ጠብ ሊልላችሁ ነው። የምሬ ነው ብላችሁ ውሸት እንዳይመስላችሁና አይ አብርሃም ላብህን ጠባል አይደል? ጠባል እኮ በቃ ሩታ ልታመልጠኝ ነው። ስለዚህ ቀድሜ ልሄድ። መጀመሪያም ላይ ሲመስለኝ guys የ15 ቀን አይደለም መሰለኝ። አዎ ለማንኛውም ብትመለስ ነው የሚሻል። ይሄ ነው የሚያዋጣህ አባቴ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ 10,000 አታስገቡኝም አይደል? አሁንም አልጨቀጨቃችሁም፣ እውነት አልጨቀጨቃችሁም። እንዲህ ለፋችሁ ደከማችሁ like ታደርጋላችሁ። እውነት ምንም የምትሰስቱ ነገር የለም። Like ራሱ ታደርጉኛላችሁ። ከዚህ እንደ በፊት አይደለም። አሁን በደንብ ነው የምታደርጉኝ። የራሱ ጉዳይ ገደል ይግባ ቻናሉ። እውነቴ ነው የምላችሁ። እናንተ ብቻ ኖሩልኝ፣ እናንተ ብቻ ሰላም ሁኑልኝ። ሆ አዛ አደረግኳችሁ። አሁን አዛ አላደርጋችሁ እና ለማንኛውም እንግዲህ ውድ ቤተሰቦች ትላንትና እንግዲህ ከማርቆስ ጋር በተሰራው ቪዲዮ ወደ ቤተሰቦች እሄዳለሁ ብላ ነበረ ሩታዬ ካያቻት ከሆነ። ቀጥሎ ደግሞ ማርቆሴ ጠብቂኝ ይሄ ትንሽ ቀን ምናምን ብሏት ነበረ አደለ እዛ ቪዲዮ ላይ። ስለዚህ አቶ አያልቅበት አሁን ሊመለስ ነው እላችኋለሁ ወደ ኢትዮጵያ። የብሬ ነው ሊመለስ ነው ልጅ። እኔ በሳቅ የለውም እኮ። እና መድኃኒትህ ነው ደግ ሆንክ ማለት ነው። የምታዋጣህ ሚስትህ፣ የምታዋጣህ የልጅህ እናት፣ የምታዋጣህ የ80 ሚስትህ ብቻና ብቻ ናት። ምንም ነገር እዚህ ጋር ቀሪ ናት ማለት ነው። የምር ቀሪ ናትና ልጅህን ማቀፍ ግዴታህ ነው። ምክንያቱም ወር ያልሞላ ጊዜ ነው ያላት ለመውለድ ማለት ነው። እና ለማንኛውም እንግዲህ ሊመለስ ነው መለስ አለው ብሏል by the way። በአገር በኩልም ስጠይቅ ደግሞ እኛ ብዙም አይደለን ማለት እኔ YouTuber ኦችን የሆነ ነገር ጠይቂያቸው መልስ ሲመልሱልኝ አላምናቸውም ማለት ነው። ምክንያቱም YouTuber ስለሆኑ YouTuber ውሸታም ነው። ስለዚህ እሱ ደግሞ እመለሳለሁ ብሎ ነበረ። ነገር ግን በአገር በኩል ስጠይቅ ሊመለስ ነው ተባለ ማለት ነው። እኔ የለውም በሳቅ ፈረስኩላቸው። እና መጀመሪያም እኮ ማለት ነው guys፣ መጀመሪያም እኮ እንትን ብሎ ነው ግድ ሆኖብህ ነው ወይም ደግሞ እልህ ተጋብታችሁ ነበረ ማለት ነው። ይሄ ነው እና ለማንኛውም ሂድ በሰላም ይመልስህ ወደ ሀገር አቶ አያልቅበት አብርሃም ታደሰ ማለት ነው። በሰላም ይመልስህ ነው የምንለው። ቀጥሎ ደግሞ ይሄ መጀመሪያ ላይ ያስገባሁትን ልጅ እንግዲህ ወደ YouTube መጥቼ የ YouTube ገመዳችሁ የእንጀራ ገመዳችሁ ዩቱባችሁ መስቅልቅሎ አውጥቼ የእንጀራ ገመዳችሁ እንዳልበጥስባችሁ እያላቸው ይገኛል ማለት ነው። እናንተ ጀግና ከሆናችሁ ታዲያ ለምን ምስቅልቅሎ አታወጡባቸውም? ቻናላቸው ለምን አታዘጉባቸውም? ጀግና ከሆናችሁ ቻናል ማዘጋት ቀላል ይመስላችኋል እንዴ? ደረጅና dislike እንኳን ቢደረግ ማለት ነው ቤተሰብ dislike ኡ ራሱ ይመልሳል ቻናል። ቀልድ እኮ አይደለም። እንደዚህ dislike ራሱ እናንተ ያልፈለጋችሁ ቪዲዮ ሄዳችሁ ስታደርጉት ይመልሰዋል YouTube ቻናል ራሱ ማለት ነው። ምክንያቱም ስህተታችሁ የቱ ጋ ነው? ጥፋታችሁ የቱ ጋ ነው? ጥፋት ከሌለባችሁ ስድብ የሆነ ነገር ከሌለበት ይመልሰዋል። ወዲያውም ነው የሚመልሰው እና እንደዛ ነው እላችኋለሁ። እንግዲህ ምስቅልቅሉን አወጣዋለሁ እያለ ነበረ ማለት ነው። እና ወንድ ልጅ ሲፎክር ሳይሆን ሲሰራ ነው የሚያምርበት። እሺ እዛ ቲክቶክ ሰፈር ተጎልታችሁ ዝም ብላችሁ አፋችሁ ስከፍቱ አትዋሉ። ደግሞ ሴታ ሴት ወንዶች ሞልተዋል እናንተ። እውነቴ ነው የምላችሁ። በተለይ አንዳለ እሱ ደግሞ ስሙ ከተነሳ ኡዝቢላ ሲሳደብም የስድብ ዲግሪ ነው የሚጭንባችሁ። እሱ ባጃው ስሙን ራሱ እቤቴ እንደጽፉት እውነት እሱ በብሬክስ ሀበሻዊ ራሱ ዘመቻ አስከፈተበት የስደተኞች አባት የሆነው ልጅ ማለት ነው። ሬሱን ጦስ ያውጣችሁ እሱ ነው የምትሰደቡ ልጆች፣ እውነቴ ነው የምላችሁ። እና ለማንኛውም ውድ ቤተሰቦቼ መቅደስ እንግዲህ ወደ አዲስ አበባ ሄጄ ሩታ ጋር መሄድ እፈልጋለሁ። ሩታ አሳዘነችኝ። ሩታ ለምንድን ነው የምታሳዝንሽ? ታማሚ ናት፣ ታማሚ ናት። እጅ የላትም፣ እግር የላትም፣ አይን የላትም፣ አታይም፣ አትሰማም ተብለሻል እንዴ? ሁሉም ነገር አሟልቶ ሰጥቷታል። ቁጥብ ብላ የምትኖር ሴት ናት። እንደናንተ ዘልዛላ አይደለችም። እውነት ለመናገር ይዘልዝላችሁና እስከዛሬ ድረስ መንዘላዘል ያልተንዘላዘለች ሴት እሷ ነው ያየውኝ። የፍቅር ጥያቄ የተባለው fake ነው። እሱ fake ነው፣ አያገባኝም። እና ምክንያቱም ጅምርም ላይ ነው እውነት መስሎ የነበረ ግን fake ስለሆነ እሱ ጋር እንትን አይለንም። እሱ ለቪዲዮ ያቀረበችው ነገር ዘልዛላ ሊያስብላት አይገባም ማለት ነው። ነገር ግን እንደ ሌላኛው መለጣጠፍ እንደዚህ ምንድነው?
አፍቅርሃለሁ አፈቅርሽ ገለመኔ ይሄ መሳሳም ምናምን ባለትዳር ሆኖ ባለ ልጅ አስቀምጦ ከአብርሃም ጋር ሲለጣጠፉ የነበረው ብዙ ሴቶች አሉ። እሷ ግን እንደዛ ስታደርግ እንኳን ይቅርና ተቃቅፋ ራሱ ይሄ ስትል አላየንም። እሺ ዘልዛላ ሁላ። ለማንኛውም አብርሃም ሊመለስላት ነው። ማንም አያስፈልጋትም ልጅቱ ማለት ነው። እና ማርቆስም ያው ትላንትና ከሰማችሁት ከሆነ የአሁኑ ይስተካከላል፣ አሁን አላሳፍርሽም ሲላት ነበር ይመስለኛል። ፍንጭ ቢኖርም ነው። ቀጥሎም ደግሞ ሊመለስ ነው ማለት ነው አቶ አብርሃም። መጀመሪያም እኮ ሲመስለኝ ለሳምንት ወይም ለ6 ቀን ለ7 ቀን ነው መሰለኝ የሄደው ይሄ ልጅ። እንደው ህዝቡ እኮ አንጫጭታ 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 በሳምንት ልትመለስ ነውር አይደለም እንዲ አብርሃም? የምር ነውር ነው። እንደውም ፉአድን መውሰድ አለብህ እዛ ሆነ ማለት ነው። ሴቶቹ ከበውታል። እውነቴ ነው የምልህ፣ ውሰደው ውሰደው። እና ያው እና እናቱ ጋር ሄዳ ካላገባኝ ያግባኝ ብላ ጠይቃለች መሰለኝ። እንደዛ ሲል ነበረ ፉአድ። እውነቴ ነው የምላችሁ እናንተ አሳፋሪ ሁላ ሴቶቹ ማለት ነው። አሳፋሪ ሁላ። ወይዘሪት መቅደስ ምን አይነት እናንተ ምን አይነት ሙጅርም ነገር ናት። ትወና ትችላለች አይደለም? በደንብ ነው የምትችለው። እንግዲህ ሪች የምትባለው ጦሷን ያውጡሻል። ጦሷን እውነት ጦሷን ያውጡሽ። እናንተ ዩቱበሮች የተባላችሁ በጠቅላላ ጦሷን ያው ምንድን ነው ያውጧችሁ። ጦሷን ውጡ፣ የሩታ ማለት ነው። የምር ጦሷን ውጡ። እናንተ ለሩታ ያዘነ ይመስል እንትን ትላላችሁ። ምንድነው ደህና ነገር ወይም ጥሩ ነገር ለመስራት እንደሚሰራ ሰው አይነት ትሆናላችሁ። ኧረ ባጃችሁ ግቡ። ልጅቷ እኮ ማንም አያስፈልጋትም። የምሬ ነው የምላችሁ። እርጉዝ ስለሆነች አሁን ምናምን ባልዋ ትዳርዋ ስለሆነ ነው ባልዋ ነው የምትፈልገው። ባልዋ ስለሆነ ባልዋን ትፈልገዋለች። ባለ ትዳር ናት፣ የልጅ እናት ናት። ስለዚህ ባልዋን ትዳርዋን ትፈልጋለች። ለዛ ነው አሁን ላይ እንትን እየከፋት ያለው እንጂ ለሌላ ነገር አይደለም። ምንም አስፈልጓት አይደለም። እናንተ ተንከሴ ሱላ ማለት ነው። እዩ ራሱን እዩ Entertainment አይደለም ሩታ ችግር ላይ ናት ያለችው። እኔ እሱን መንካት አልፈልግም guys፣ እውነት እሱን መንካት አልፈልግም። ምስኪን ልጅ ነው እሱ። እነዛዎች ናቸው የሆኑ ሰገጤዎች የሚሰግጡ አሉ። እናንተ ቲክቶክ ሰፈር ሄደው መጨፈር ጀመሩ እኮ። ማለት ይሄ ማነው? አቤላ፣ የአቤላ ደጋፊዎች እንዴት ናቸው? በቲክቶክ እየዘለለ ነው ልጁ ማለት ነው። ደግሞ እኮ ስርዓት ባጣ መልኩ ለሴቷ ነው የሚዘፍንላት። By the way ለሴቷ እውነቴ ነው የምላችሁ እየዘፈነላት አግኝቼዋለሁ። እና የአብርሃም አድናቂዎች ለማንኛውም እንኳን ደስ አላችሁ። ልጁ ወደ ኢትዮጵያ ሊመለስ ነው ሚስቱ ጋር፣ የልጇ እናት ጋር ማለት ነው። ያው ወደ ቡታጀራ የምትሄድ አይመስለኝም ቤተሰብ ሩታ ማለት ነው። ወይ እናቷ ትሄዳለች ወይ እሷ ትሄዳለች። ነገር ግን እናት ብትሄድ ነው የሚመረጠው እያሉ ነበረ ጠዋት ማለት ነው። ስለዚህ እናት ትሄዳለች ማለት ነው። ምክንያቱም መንገዱ ያናክል አይደለም። አዎ ምንድን ነው እናንተ ይሄ ከፍ ዝቅ ከፍ ዝቅ ሲያደርግ ነው የሚያደርሳችሁ። ስለዚህ መንገድ ላይ ብትወልድስ፣ ያለ ጊዜው ብወልድስ እሱን ማሰብ አለባችሁ። እና እናቷ ናት የምትሄድ የሚመስለኝ እንጂ እሷ እነሱ የምትሄድ ብቻ አላቅም። እኔ ፕሮግራምም አለ ተባለ ቤተሰብ፣ እውነቴ ነው የምላችሁ አሉ ነው እኔ አላቅም። እነሱ ናቸው ያሉት በዛ በኩል፣ እኔ በዚህ በኩል የማውቀው ነገር የለም። አያችሁ አይደለ? ምክንያቱም እነሱ የሆነ ነገር ይሉና ያከሽፉታል። ብዙ ጊዜ ፕሮግራም አለ ተብሎ ከዚህ በፊት ተክደናል፣ ክደውናል፣ አላየንም፣ አልሰማንም፣ ሰምተን ነበረ ነገር ግን አላየነውም። ስለዚህ አለ ተብሏል። ያንን ፕሮግራም እንጠብቃለን። እውነት ለመናገር የአሁኑ ፕሮግራም አለ የተባለው ካሟሉት፣ ካዘጋጁት፣ ካሳዩን ማለት ነው ጎበዞች ናችሁ፣ ጀግኖች ናችሁ አብርሃምና ሩታ። አለበለዚያ ደግሞ ዝፍጦች ናችሁ ማለት ነው ካላሳያችሁን። እና ለማንኛውም ውድ ቤተሰቦች አቶ አይልቅበት ሲመለስ ደግሞ የሚመጣ ወይም ደግሞ የሚደረግ እናንተ ይተቃቀፉና ይሳሳሙ ይሆን እንዴ? እነዚህ አመደሙላ ማለት ነው። የብሬ ደውላችሁ ተጣልተው ሄደ ተባለ። ከዛ በኋላ ሲመጣ አብርሃም በሽ የኔ ውድ ሚስት ይቅርታ ልትላት ነው። ሩታስ የኔ ውድ ባል እንኳን ደህና መጣልኝ ልትልህ ነው። እንደዛ ነው የምትባባሉት። ይባባላሉ፣ ታያላችሁ። ሩታም ታለቅሳለች፣ ይለቃቀሳሉ፣ ሁለቱም ይላቀሳሉ ማለት ነው። እውነቴ ነው የምላችሁ ይላቀሳሉ። አቤት አቤት። ለማንኛውም በደንብ አድርጎ ሰጥቷቸዋል እኮ የእናንተ እንትን ትወና አሁን ማለቂያ የሌለው። ለማንኛውም በሰላም ተመለስ አንተ ልጅ።